የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። እንግዲህ በቀጣይ አንድ ፈላጊ ይገኛሉ። ወደዛ ልውሰዳችሁ።
ቤተልሔም ደርብ እባላለሁ። አባቴ ነው የጠፋው፣ ደርብ ኃይሉ ይባላል። አባቴ የደርግ ወታደር ነበረ። በሕክምና ነው የሚሰራውና እዛ አስመራ ነበር የነበረው። የመጨረሻ ጊዜ የነበረው አስመራ ነበር። ከዛ በኋላ በቃ ምጽዋ እስከሚደመሰስ ድረስ በስልክ ከቤተሰቦቻችን ጋር ይገናኝ ነበር፣ ከእናቴ ጋርና ከእህቶቹ ጋር ከእናቱ ጋር ምናምን በስልክ። ከዛ በኋላ ግን ምጽዋ ከተደመሰሰች በኋላ ግን በቃ ከማንኛችንም ጋር ይኑር ይሙትም አናውቅም፣ ተገናኝተን አናውቅም። በመሀል ግን የደርግ ወታደር የሆነ ጊዜ ላይ ከተማ ውስጥ መጥተው ነበር እና በአጋጣሚ ከአንድ ሰው ጋር ተገናኝተን ነበር እና እዛ ምርኮ ላይ እንዳለ ነግሮን ነበር። አስመራ ሳህል በረሃ የሚባል ቦታ ላይ ምርኮ ላይ እንዳለ ነግሮን ነበር እንጂ በቃ ከሱ ጋር ከዛ በኋላ የመገናኘት እንትኑ የለንም ነበር አጋጣሚ። እና ድንገት አሁን በህይወት ካለ ለማግኘት ነው። በቃ ምጽዋ ከተደመሰሰ በኋላ 81 ይሁን 82 እንደዛ ነው። እኔን በፎቶ ነው እንጂ አንተዋወቅም፣ አያውቀኝም። በፎቶ ነው የሚያውቀኝ፣ እኔም በፎቶ ነው የማውቀው። የእናቴ ስም መቅደስ በዛብህ ይባላል። የእሱ እህቶች ስም ገነት ኃይሉ፣ ስመኝ ኃይሉ፣ ፍቅርተ ኃይሉ ይባላሉ። እና ያው በህይወት ባይኖር እንኳን እንደው ልጅ ወልዶ ምናምን እንኳን ቢሆን እንግዲህ ዘሮች ካሉት ያለበትን ቦታ ባቅ ሄጄ ባገኘው ደስ ይለኛል። የትም አለ ከተባለ ሄጄ ለማግኘት ዝግጁ ነኝ። እኔ ቤተልሔም ደርብ እባላለሁ። አባቴ በህይወት ካለ አግኝቼ ባገኘህ ደስ ይለኛል በጣም። ያው ደርብ ኃይሉ ይባላል። የእናቴ ስም መቅደስ በዛብህ ይባላል። በናፍቆቴማ በጣም በጣም ነው የናፈቀኝ። በጣም ባገኘና ባይህ ደስ ይለኛል።
ናና በላይነህ ነው የምባለው። የምኖረው ቦሌ ሚካኤል ነው። ከበደ በላይነህ። ከበደ በላይነህ በ69 ነው የወጣው እና ኤርትራ የሚባል ሀገር ላይ ነበረ ዘምቶ የነበረው። አንዴ ደብዳቤ ላከ። ከዛ በኋላ ጠፋ። ይሙትም ይኑርም አናውቅም። አንድ ልጅ አለችው ፈጠኑ ከበደ የምትባል፣ እሷ ይኸው እያለቀሰች ነው ያለችው። ወንድምም አለው ካሳሁን በላይነህ የሚባል፣ እሸቱ በላይነህ የሚባል፣ ተጨማሪ ወንድምም ደግሞ በዛብህ ባዬ የሚባል ጠፍቶብናል። እሱም ድምጡ ታለ ቢያሰሙን ብለን ነው የምንጠይቀው። መጨረሻ ጊዜ የሰማሁት በ67 ላይ ነው የሰማነው። ከዛ በኋላ አልሰማንም። ድምጡ ጠፋ በቃ። ፈጠኑ ከበደ የምትባል አንድ ልጅ አለችው። ሚስቱ አታላይ መኮንን ትባላለች። አሉ አሁንም ወሎ ክፍለ ሀገር ውስጥ ነው ያሉት እና እስካሁን እያለቀሰች ነው ያለችው። እና በህይወት ታለ ድምጡን ቢያሰማን ብለን ነው ጓጉቼ ነው እንግዲህ የመጣሁት። በዛብህ ባየ እሱም የእናቴ ልጅ ነው፣ ታላቅ ወንድሜ ነው። እሱም እንደዚሁ ጠፋ በቃ። አድራሻውንም አናውቅም እሱን ጭራሽ። በዚህ በጎንደር በጅማ መስመር ነው የሄደው። ከዛ በኋላ አናውቅም በቃ ድምጡ ጠፋ። ፎቶ ይሄ አሮጌ ፎቶ ይሄኛው ተጓደኛው ጋር የተነሳው ነበረ፣ ተሰብሯል። ግን ይሄንን አሳጥበነዋል። አሳጥበነው እንደው ዝም ብሎ ይሄንን አሳይተን እንትን ለማለት በማለት። እኔ እናና በላይነህ እባላለሁ። እህትህ ካሳሁን በላይነህ፣ እሸቱ በላይነህ እንፈልግሃለን። ከበደ በላይነህ ወንድሜ፣ በዛብህ ባዬ ወንድሜ በህይወት አላችሁ፣ ድምጣችሁን እንድታሰሙኝ። ልጅ ፈጠኑ ከበደ፣ ሚስትህ አታላይ መኮንን እየፈለጉህ ነው።
ሰላም ለእናንተ ይሁን የጄቲቪ ፕሮግራም አቅራቢዎች ወይም ጆሲ ዘ House Show። በመጀመሪያ ለዚህ ሰዓትና ይህንን አጋጣሚ ሰጥቶ ወንድሞችን እንድፈልግ ምክንያት ለፈጠረልኝ እግዚአብሔር አምላክ ምስጋናዬን አቀርባለሁ። በሁለተኛ ደረጃ ጆሲ እና እንዲሁም ይህንን ስልክ ቁጥር ሰጥተው ኤርትራ ላይ ላሉት እድል ስለሰጡኝ አመሰግናለሁ። ስሜ አጸዳ ሰፌ ይባላል። የምፈልገው ሶስት ወንድሞችን ነው። እነሱም ስማቸው ተስፋሁን አሰፌ፣ ወይም ተስፋ ልደት፣ ደሳለኝ አሰፌ እና ብዙአየሁ አሰፌ ይባላሉ። የአባታቸው ስም አሰፌ ፈለቀ፣ የሚኖርበት ሀገር ራያ ቆቦ ወረዳ ነው። አሁን ቤተሰብ መስርቶ ይገኛል። ኤርትራ እየሰራ የነበረው ስራ ወይም አባታችን እየሰራ የነበረው ስራ 206ኛ እግረኛ ክፍለ ጦር የውሃ ቦቴ ሹፌር ነበረ። ወደ ኢትዮጵያ ከገባ 28 አመቱ ነው። ግን ለብዙ ጊዜ እየፈለገ ነበር። ነገር ግን በኢትዮጵያና በኤርትራ የነበረው ልዩነት ምንም አዲስ ነገር አላገኘም ነበረ። እኔም አመቴ ነበረ በፌስቡክም በተለያዩ ድህረ ገጾች እየፈለግኩ የነበረው። አሁን ግን እግዚአብሔር ይመስገን እውነት ቃላት ያጥረኛል። እንዲገኙልኝም እግዚአብሔር ይርዳኝ። ድንግል ማርያም አማላጅቱ ታግዘኝ። የወንድሞች ፎቶ ይሄ ነው። ይሄ ማለት ነው። ይሄ ከእናታቸው ጋር ያለው ፎቶ ነው ማለት ነው። የአባታቸው ደግሞ ይሄ ነው። ይሄ ማለት ነው። አገራቸው ኤርትራ አስመራ ከተማ ቅዱስ ጊዮርጊስ ቤተክርስቲያን አጠገብ ባህረ ኃይል ግቢ አጠገብ መናፈሻ ቤተ መንግስት ፊት ለፊት ይኖሩ ነበረ። እናታቸው ወይዘሮ ኦሊቨራ ሮመዳን አህመድ ትባላለች። የእናታቸው እናት ወይም አያታቸው ወይዘሮ ማሪያ ፍራንዞኒ ይባላሉ። ወንድ አያት አቶ ሮመዳን አህመድ ይባላሉ። ይሰሩም የነበረው ስራ አቶ ሮመዳን አህመድ ማይጃጃ ገንዘብ ሚኒስተር ነበረ። የእህት ስም ወይም አክስታቸው ወይዘሮ ሎሪያና ሮመዳን ይባላሉ ማለት ነው። የነሱ ትውልድ ቦታቸው ጣሊያን ነው፣ ግን እዛ ኤርትራ ነው ማለት ነው የተገናኙት። ትውልድ ቦታቸው ግን ጣሊያን ነው ማለት ነው። በተረፈ እግዚአብሔር አምላክ እንግዲህ እነሱ እንዲገኙልኝ በጣም ምኞቴ ነው። ከሁሉም በላይ በእውነት የአባታቸውን ዓይን ማየት በጣም ለእኔ ትልቅ ደስታዬ ነው። የእውነት እኔ እንጃ ምን እንደምላችሁ አላቅም። ብቻ እግዚአብሔር እስኪ እሱ ያግዘን፣ እሱ ይጨመርበት።
ክቡራትና ክቡራን ተመልካቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። በኢትዮጵያና በኤርትራ መካከል የተፈጠረውን እንግዲህ የረዥም ጊዜ ችግር ምክንያት በማድረግ የተለያዩ ቤተሰቦች ተራርቀው ነበረ። ይህንን በማስመልከት ቤተሰቦችን ለማገናኘት የጀመርነው አዲስ ፕሮግራማችን ነው። በዚህም የተለያዩ ተፈላላጊዎች ተገናኝተዋል። አሁንም በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደዛ ልውሰዳችሁ።
ስሜ ትርሓስ የማነ ማንዘል እባላለሁ። የመጣሁት ከአስመራ ደቀ መሐሪ ከምትባል ክፍለ ከተማ። የጠፋብኝ የማፈላልገው ሰው የልጄ አባት ኃይለ ኢየሱስ አድማሴ አዲል ይባላል። አገሩ ባህር ዳር ሆኖ አገው ምድር የሚባል አካባቢ አዊ ዞን ቄስ መንደር እንደሚባል የተጠፋፋ ነው። ያው እኔ አቤኔዘርን አርግዤ የ6 ወር አካባቢ እንደሆነ ነው የተጠፋፋ ነው። ተጠፋፍተንም አይደለም፣ በስነ ስርዓት ነው። በፓስፖርት አውጥቶ እዚህ መምጣት እንዳለባት የተነጋገርነ። ከዛ እኔም እሺ ብዬ ተስማምቼ ነው። ብቻ እኔ ግን እንደዚህ ተለያይተን የምቀር አይመስለኝም ነበር። ያው እኔም አብሬው እንዲሄድ እድሉ እንዳለኝ ይገባኝ ነበረ። ብቻ ግን ከጥቂት ወራቶች በኋላ የልጅ አባት ከሄደ በኋላ ስጠይቅ እንደማልችል፣ መንገዱም እንደሌለ፣ እንደገናም ልደርስ ብዬ ልሄድ ብዬ ልከተለው ስል ደግሞ በጅቡቲ አንድ መንገድ ነበር፣ እሱም እንደተዘጋ ተነግሮኝ ከዛ በዛ ምክንያት እንደተለያየን። ልጄ አቤኔዘር ኃይለየሱስ ከአንደኛ እስከ 11ኛ ክፍል በጣም ጎበዝ ተማሪ እንደሆነ፣ በትምህርት ደህና አቅም እንዳለው ደግሞም ጎበዝ ተማሪ ሆኖ ድራማ መስራት፣ ስነ ጽሁፍ መጫጫር እና አንዳንድ ኮሜዲ ነገሮችን መስራት፣ ትናንሽ የኮሜዲ ስራዎችን እንደሚሰራ፣ አሁን አባቱ ቢያገኝ ደስ እንደሚለውና ደግሞም የአባቱ አገር ማየት እንደሚፈልግ፣ አፈላልጊልኝ እንደሚለኝ ሁልጊዜም መናገር እወዳለሁ። አፈላልጊልኝ ይለኛል። እናግኘው እስኪ እዛ ሀገር እንደዚህ ባህር ዳር ነው ሀገሬ ነው የሚለው፣ ሳያውቀው እንደው ምንም ሳያውቅ ባህር ዳር ሀገሬ ነው ይላል። አሁን በቅርቡም ዜግነቱ ኢትዮጵያዊ መሆኑን አስመስክሬ ያስወጥቼለት ነበር። ከ6 ወር በፊት ይሆናል፣ ከ5 ወር በፊት አስመስክሬ እንዳው እስኪ ልጄን እንደዚህ አድርጌ ልደግፈውና ከዚህ ወጥቶ መማር ቢችል ወይም የሆነ የሚረዳው ነገር ቢገኝ ምናምን ብዬ ነበርና እንደዚህ ማድረግ ያለ። አዎ፣ እኛ ህብረት በዛው እኔ ማነው ጴንጤ እምነት ተከታይ ነኝ። የልጄ አባትም እንደዛ ነው የነበረ እና የኛ ህብረት የነበሩ ሰዎች አሉ አስመራ ውስጥ። እነሱም ናቸው የአቤኔዘር ኃይለ ኢየሱስ አድማሴ የኃይለ ኢየሱስ አድማሴ ልጅ እንደሆነና ኢትዮጵያዊ እንደሆነም የመሰከሩልኝ እነሱ ነበሩ። እኔ የሚነግረኝ ሰው አላገኘውም፣ ግን ሰው እንዲነግረኝ ሳይሆን እኔ በደንብ ነው የማውቀው። የልጄን አባት ሀገር ምናምን ምናምን ተነግሮኝ እንትን ጽፌ ነው ይዤው የነበርኩት። እናም እኔ ፎቶዎቹ አሁን እንዳልኩ በተለያየ አጋጣሚ አንድ መጥፎ ጊዜ ነበረና ብዙ ዶክመንቶች እኔም ሳይቀር ስለጠፉብኝ ነው እንጂ ፎቶም ነበረኝ። እናም እንደ ቀላል ነገር አይደለም። የልጄ ሀገር አየሁት ያለኝ ሰው የለም። ከዛ ከኤርትራ እንደመጣ ያው የሆነ ነገር የለም፣ ፍንጭም አግኝቼም አላቅም። ከ2 ዓመት በፊትም እንዲያፈላልጉልኝ ሰዎች ተናግሬ ነበር በኢንተርኔት ምናምን። እነሱም እዚህ ባህር ዳር አካባቢ ያሉ አማኞች ነበሩ። አንድ ሰው ነበር እነሱን እንትን ያደረጋቸው እና ብዙም የሚረዳኝ information አልሰጡኝም። እና በዛ አሁን ይሄ ጊዜ ተጠቅሜ ነው እኔ ላፈላልግና ልጄን ደግሞ በዛው ልርዳው ብዬ መጣሁት። እኔ ስለ ቤተሰቦቹ ብዙም የተነገረኝ ነገር ያለ አይመስለኝም። እንዳውም ነግሮኝም አያውቅም። አገሩ ባህር ዳር እንደመሆኑና ባህር ዳር ብለሽ አገው ምድር፣ አዊ ዞን፣ ቄስ መንደር ምናምን ምናምን የሚሉትን ነገሮች ነግሮኛል። እናም የእናቱ ስም ጽጌ ማስረሻ እንደሚባል ካልረሳሁ። እህቶች፣ ወንድሞች ምናልባት እኔ አንድ ኃይሌ የሚባል ወንድም እንዳለው ምናልባት ካልሆነ እንደ ቀልድ ስናወራ ምናምን ነገር ወንድሜ በጣም እንደዚህ ሰውነቱ ከኔ እንትን ያለ ነው ምናምን ሲለኝ ያኔ እቺ ነገር እንደ የኃይለ ኢየሱስ አድማሴ አድል ቤተሰብም ወይም በራስህም ተገኝተህ ከሆነ በጌታ ፍቅር ልጅህ አቤኔዘር ጌታ ሆይ፣ እግዚአብሔር ሆይ፣ ጌታ ኢየሱስ ሆይ ልጄን እርዳ። በቃኝ፣ አሁንስ በቃኝ፣ እግዚአብሔር በቃኝ፣ እግዚአብሔር በቃኝ። የልቅሶ ልጄ አባቱን ያግኝ። እግዚአብሔር እባክህ። በቃኝ እግዚአብሔር። አባት የለኝም ወይ እኮ ነው የሚለኝ እኔን።
እኔ አባት የለኝም፣ አትፈልጊም፣ ይህ ሰው በህይወት አለ ወይ እንደዛ ነው የሚለኝ።
የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። እንግዲህ ጄቲቪ አፋላጊ እንደተመለከታችሁት በርካታ ፈላጊዎች ወደ እኛ ስቱዲዮ መጥተው ከአዲስ አበባ የቀረጽነው ፕሮግራም ነው ዛሬ ተከታተላችሁ ያለ የነበረው። እንግዲህ ጥቆማችሁን እንድታደርሱን በዚህ አጋጣሚ ለማሳሰብ እንወዳለን። በአስመራ የምትገኙም ፈላጊዎች እንግዲህ ስም ዝርዝራችሁን መዝግበናል። ስልክ ቁጥሮቻችሁም እኛ ጋር አለ። ደውለን እኔም ወደ አስመራ መጥቼ እንቀርጻለን። እናንተንም እድሉን እንግዲህ እናመቻቻለን ማለት ነው። ሁላችሁም በያላችሁበት በትዕግስት እንድጠብቁን በዚህ አጋጣሚ ለማሳሰብ እንወዳለን። እንግዲህ ለዛሬው በጄቲቪ አፋላጊ የተለያዩ ፈላጊዎችን ይዘንላችሁ ቀርበን ነበረ። የምታውቁ information ኦችን አድርሱን። ሳምንት ደግሞ ቀሪ የጄቲቪ አፋላጊ ላይ የቀረጽናቸውን ፈላጊዎች ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት፣ ደህና ሁኑ።